ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከእኔ ጋር ሁሉ መልካም ነው። እንዴት ናችሁልኝ? የምወዳችሁ የምሳሳላችሁ ውድ ቤተሰቦቼ እልና ማለት ነው። ዛሬ ቀጥላለሁ። ከኔ ምናተ ነው ምናተ ነው ከኔ ምን ጎሎክ ነው ምን ጎሎክ ነው አይንክ ሌላ ሌላ የሚያሰኘው ልብህ ሌላ ሌላ የሚያሰኘው እያልን እንቀጥላለን ማለት ነው። ዛሬ ማለት ነው ትልቅ አዋጅ የወጣ አዋጅ አለ። እሱም አዋጅ ደግሞ ምን ይመስላችኋል? ምን መሰላችሁ? ሰሞኑን ትንሽ ወከባ አለ፣ ሰርግ አለ፣ ቦጥቦጥ አለ ምናምን። ኧረ ዘንድሮ ኧረ ዘንድሮ እኛ ምን እንሆን ምን እንሆን? የምንሻው ነገር ምን ይወራ ምን ይነገር ምን ይወራ ወዲያው ስራው ወረ ስራው ወረ እኛ ብቻ ማለት ነው የሰማነውን ያየነውን መናገር ነው። በቃ መናገር ምንም ማድረግ አንችልም። እንግዲህ ምንም ተገኝቶ ነው እንዲህ ወሬ እና ማለት ነው። በጣም ደስ የሚል አለ፣ በጣም የሚያሳዝን ነገር አለ ሰሞኑ ላይ የምንሰማው ነገር ማለት ነው። እሱም እከደከድ ማንችሎት በብልጠትም ሆነ በጉልበት ከወንዶች በላይ አበጀ የሚባለው እከደከድ ማንችሎት እንግዲህ በጣም የምንወደው በጣም የምናከብረው በጉጉት የምንጠብቀው ቤቶች ድራማ ላይ የተለያዩ ነገሮች ላይ የሚሳተፍ በጣም ደስ የሚል በተለይ ሀገረኛ ምንድን ነው ሀገረኛ የሚጫወታቸው ጨዋታዎች ምናምን በቃ የሆነ አማርኛው ምናምን በጣም ደስ የሚል እና የሚጣፍጥ ድንቡሽቡሽ ያለ ድንቡሼ እከዬ እከደከድ ማንችሎትዬ እና ሰሞኑን አግብቶ በጣም ደስ ብሎናል። እንኳንም ደስ አለህ። ጋብቻ የአብርሃምና የሳራ ያድርግልህ። እከዬ ውለድ ክበድ፣ ልጅ በልጅ ሁን፣ ቤቱን በልጅ ሙላው ነው የምለው እኔ ሌላ ምንም አልልም። መውለድ በጣም ቀላል ነው። መውለድ ማስወለድ ቀላል ነው። ግን ችግሩ ምንድን ነው? ከልጆች ጋር አብሮ መኖር የሚባል ነገር አለ እና እንዴት ነው እሱ ነገር ላይ አሁን የከሚስት ነኝ ብላ አንድ እህታችን ሳራ የምትባል ሴት መታ ሰሞኑን ትንሽ በደስታ ላይ የሆነ ወከባ የተፈጠረ ነገር አለና ሰው የሚያገባው ሊደሰት ሊያስደስት ነው እና እኔ ከዬ አግብቶ ደስ ይላል ይደሰታል ብዬ የሰርጉ ቀን ማለት ነው እንደው ምን አለ እንደው አንድ ቀን እንኳስ ቢያድሩ አንድ ቀን አድረው እንኳስ ይሄ ግብዳ ነገር ቢነገራቸው ችግር የለም። በአብሮ ሳያድሩ ደስታውን ሳያጣጥም ይሄ ጫጉላ ሽርሽሩ የሚባለው ነገር ይሄ ሁሉ ነገር ገና እንትን ሳይባል ሳያጣጥሙት ይሄ ግብዳ የሚባል ነገር በጣም ከባድ ነው። እህታችን ሳራ እንዳለ ሆኖ ማለት እንዳለ ሆኖ የአንቺ ጉዳት ይገባኛል። አንቺ ለምንድን ነው ለሴቶች የማትከራከሪው? አንቺ የወንዶች ጠበቃ ነሽ ተብያለሁ። እኔ የወንድም ጠበቃ አይደለሁም፣ የሴትም ጠበቃ አይደለሁም። ግን ሴት ላይ ያየሁትን ነገር እናገራለሁ፣ ወንድም ላይ ያየሁትን ነገር እናገራለሁ። ሴትም ወንድም ማለት ነው ለእኔ ሁሉ ነገሮች ናቸው። ወንድም ያስፈልገኛል፣ ሴትም እህቴ ናት ታስፈልገኛለች። ያው ማለት ያው ወንድ ትወጃለሽ ምናምን የሚባል ነገር አለ መሰለኝ። ግድ ነው፣ የማይወድ የለም፣ እወዳለሁ። እኔም ወንዶች እንዲነኩብኝ አልፈልግም፣ ሴቶችም እንዲነኩብኝ ፈጽሞ አልፈልግም። እኔ ለሴት ልጅ እንደውም ጠበቃ ቆማለሁ ከዚህ በኋላ ማለት ነው። ምን መሰላችሁ፣ ወደ ገደለው ስንሄድ እንግዲህ እከደከድ ማንችሎት እንግዲህ ወይዘሪት ነው ወይዘሮ ሳራ የሚባሉ ሴትዮ የአቶ የእከ ወይም የንብረት የድሮ ሚስት አይባሉም የልጆች እናት ነው የምትባለው። እና የልጆቹ እናት እንግዲህ ሶስት ልጆች አስወልዶኝ እንዴት ለልጆቹ ሲል እንዴት እንደዚህ ያደርጋል ብላ መታለች። በእርግጥ ማንም ሰው ይተዋወቃል።
ደስታውን ይገላለጻል፣ የሚያደርገውን ነገር ያደርጋል። በቃ ስራቸውን ተደስተው ሁለቱም አድርገውታል። በመሀል ላይ አንድ ልጅ ተፈጠረች። በቃ አንድ ልጅ ተፈጠረች። ስትፈጠር በስህተት ነው ብላለች። እንግዲህ ማለት በስህተት ነው፣ እንደውም ላስወርዳት ሁሉ ነበር ስትል ነበር። እንግዲህ ከራሷ አፍ እንደሰማሁት ይሃ ሚዲያ ላይ ቀርባ ነበር እና ልጅቷን ለማስወረድ ራሱ ሞክሬ ነበር እና ግን ቤተሰብ እንዴት እንደዚህ ይሆናል ምናምን ሲለኝ ነው የተውኩት እና አንድ ልጅ ደግሞ ማሳደግ አያቅተኝም ብዬ ወለድኳት። ወልጃትም ልጅቷን ግን በአግባቡ እየጠየቀልኝ አይደለም። እከን እንደምትወደው ተናግራለች። በጣም ነው የምትወደው። እከ የሚወደድ ነው፣ በጣም የሚወደድ ነው፣ በጣም የሚደነቅ ነው። ከመልክ መልክ ከሸበላ ነው በቃ እከ ማለት ነው። እና ምንድን ነው የባለቤቱ ችግርና ሁለቱም ጋር ችግር አለ። በጣም ትልቅ ችግር አለ። ከም ጋር ሆነ ሚስቱም ጋር ማለት ነው። ሲቀጥል ይሄ ነገር በስህተት እሺ፣ እንደ ማንኛውም ሰው ተዋወቁ፣ ስራቸውን ሰሩ ማለት ነው። አደረጉት በቃ ካደረጋችሁት በኋላ ግን በመሀል ላይ ይቺ ልጅ ስትፈጠር ማንም ሰው ጋር የሚደረግ ነገር ነው ይሄ። ከጋብቻ በፊት ይደረግና ከጋብቻ በፊት የሚወለዱ ልጆች አሉና ሁለቱ ሰዎች አንድ ላይ የማይኖሩበት እንትን ይፈጠራል እና ለየብቻ ኖረው ልጃቸውን ማሳደግ ይችላሉ። ግን እዚህ ጋር ከልጁን እየረዳ አይደለም። የሚረዳትም ደግሞ እኔ እየተጨቃጨቅኩት ነው፣ እርዳ እያልኩት ነው። እና እሱንም ደግሞ በስንት መከራ ነው ትንሽዬ ትንሽዬ ብር የሚሰጠኝ አለች። እንግዲህ ሚስትየዋ እንዳለችው ከሆነ ማለት ነው። እሺ ይሄ ነገር ሆነ፣ ትንሽ ትንሽ ብር ነው የሚሰጥሽ። አንቺ ጋር መጀመሪያ ሴቷ ጋር ያለውን ስህተት ነው መናገር የምፈልገው። ግን ሁለተኛ ልጅ የወለድኩት ፈልጌ ነው። እና ምንድን ነው እዚህ ጋ እከ እንደማይፈልግሽ እከ ባብሮሽ እንደማይኖር በጣም እርግጠኛ ነሽ። በጣም ውስጥሽ አውቀዋል ማለት አውቃለሁ እያልሽ ነው ያለሽው። እና ይሄን ሁሉ ነገር እየሰማሽ ድጋሚ ሁለተኛ ደግሞ ተሱ መውለድ ፈልገሻል። ይሄ ደግሞ እሱ አይደለም ሁለተኛውን ቀርቶ የመጀመሪያውን ራሱ ስትወልጅ ፈቃደኛ አይደለም፣ እንደማይፈልግ እየተናገርሽ ነው። ግን ሁለተኛ ደግሞ ከሌላ አባት ከሌላ ሰው ከምወልድ ከሱ ብወልድ ይሻላል ብዬ ከሱ ወለድኩ ድጋሚ የሚለው ነገር እኔ አልቀበለውም። ለምን እዚህ ጋር የመጀመሪያዋ ልጅሽን እንደማይፈልግ፣ እንደማይቀበል፣ እንደማይረዳሽ፣ ከአንቺ ጋር መኖር እንደማይፈልግ እያወቅሽ ከእንደገና ሁለተኛ ልጅ ለመውለድ ማሰብሽ በጣም ስህተት ነው። ለምን እንደሆነ ታውቂያለሽ? በመጀመሪያ ልጅሽ ብዙ ነገር ተምረሻል፣ ብዙ ነገር ተጎድተሻል። ከእርግዝና ጀምሮ ማለት ነው። እንግዲህ ከጎንሽ ሰው የለሽም፣ ማንም የለሽም፣ ቤተሰቦችሽ ብቻ ናቸው። እሱ አይረዳሽም። እርግዝና አለ። በእርግዝና ሰዓት በጣም ከባድ ነው። እኔ አርግዤ ባላየውም ካረገዙት ሰዎች ሳይ በጣም ከባድ ነው። በእርግዝና ሰዓት ስትወልጂ ምጡ ያለው፣ ከወለድሽ በኋላ ህፃን ልጅ በጣም ከባድ ነው። ብዙ ነገር ይደርስብሻል እና ይህን ሁሉ ነገር እያወቅሽ ነው እንግዲህ በዛችኛዋ ልጅሽ ብዙ ነገር ተምረሻል፣ ብዙ ነገር ተጎድተሻል። ግን ድጋሚ ደግሞ ከሱ ማለት ነው ከሱ ደግሜ መውለድ አለብኝ ብለሽ መውለድሽ በጣም ትልቅ ስህተት ነው ብዬ ነው የማስበው እንደኔ። ለምን ይሄ ነገር ስህተት ማለት ተሳስታችሁ አይደለም። የመጀመሪያው ተሳስታችሁ አረገዛችሁት፣ ሁለተኛው ግን ፈቅደሽ ስለፈለግሽ ነው ያደረግሽው ማለት ነው። እና እንደዛም አድርገሽ ደግሞ ልጆቹ ሊወለዱ ሲሉ አርግዣለሁ ብለሽው ወለድኩ ስትዩ አይደለም መንታ ልጅ ወለድኩ ስትዩ አይደለም ሁለት ልጅ 10 ልጅ ውለጅ ሲለኝ ሁለት ልጅ ወልጃለሁ 8 ይቀሩናል ብዬ አልኩት ስትይ ነበር። ይሄ የቃቃ ጨዋታ አይደለም። ከባድ እንደሆነ እንዴት እንደሆንሽ እያወቅሽ ነው አይደለም? እናንተም ጋር ደግሞ ሁለታችሁም ጋር ጥንካሬ የሚባል ነገር የለም። አንደኛ ቁጭ ብላችሁ የተነጋገራችሁት ነገር የለም። የሆነ የቃቃ ጨዋታ የባልና ሚስት ጨዋታ ነው የምትጫወቱት ማለት ነው ሁለታችሁም ጋር። እከም ለራሱ ስሜት ነው አንቺን የሚፈልግሽ፣ አንቺም ደግሞ በዛ ሰዓት ማለት ነው እኔ እንዴት እንደሆነ አላውቅም፣ የሆነ ስሜት ውስጥ ናችሁ። ብቻ ሁለታችሁም ብግ ብግ የተያያዛችሁት ስሜት ላይ ነው እንጂ ወደፊት ስላለው ነገር የምታስቡት ነገር የለም። ስለዛ ነገር ቢታሰብ የመጀመሪያ ልጇ ለእሷ በጣም በጣም አስተማሪ ናት ብዬ ነው የማስበው። ለምን ብዙ ነገር አይተሽባታል፣ ብዙ ስቃይ አይተሽባታል። ከዛ በኋላ ግን ከከጋ ያለሽን ግንኙነት ፈጽሞ ማራቅ ነበረብሽ።
ለምን ልጁን መርዳት አይፈልግም፣ ልጁን ማየት አይፈልግም። አንተ እያት አንተ እርዳት እያልሽ እየጨቀጨቅሽው ነው አይደል እንደሚረዳ። ስለዚህ በዛ ሰዓት እሱን እንደውም አይኑን አይኑን ማየት አያስፈልግም ነበር፣ እንደዚህ አይነቱን ወንድ። ይሄ ማለት ነው የአንቺ ዛሬ መውጣት ለብዙ ሰው ያስተምራል። በጣም በጣም ብዙ ሰው አለ ልክ የአንቺን ታሪክ እንደ አንቺ የሆኑ ሰዎች በጣም ብዙ ሰው አሉ፣ ሚዲያ ላይ የማይወጡ እያለቀሱ በቤታቸው የሚቀመጡ። አንቺ እዚህ ጋር ሚዲያ ላይ ስለወጣሽ አንቺ ምንም የምትጠቀሚው ነገር አለ ብዬ አልልም። አሁንም ቢሆን የእሱ ስም እንጂ የሚጠፋው ለአንቺ ማንም ቢሆን የሆነ ነገር ለነገ ለዳቦ መግዣ ምናምን ብሎ የሚደጉምሽ ሰው ያለ አይመስለኝም። ለምን ሁሉም አውርቶ ዝም ነው የሚለው እና የምትጠቀሚው ነገር የለም። ግን ለእሱ ግን ያው እንዳዋረድሽው ያኔ ስሙ እንደጠፋ አድርገሽ ያው ልታስቢው ትችያለሽ። እሱም ደግሞ እከጋ ትልቅ ስህተት አለ የምለው የመጀመሪያ ወልዷል፣ እንትን ብሏል፣ ባልጓል ማለት ሄዷል። ሁለታችሁም ያው እዛ ሰዓት ተደስታችኋል፣ አድርጋችኋል፣ አንድ ልጅ ወልዳችኋል። ከዛ ሁለተኛ እሱስ ቢሆን ምን አስኬደው? እማትፈልጋት ከሆነ ይችን ሴት ሁለተኛ ምን አስኬደ? አንተም አርፈህ አትቀመጥም ነበር፣ ስብስብ አትልም ነበረ። አንቺም ደግሞ ያው እንግዲህ ተምሬያለሁ አውቃለሁ ትያለሽ፣ የከተማ ልጅ ነኝ ትያለሽ። ሁለተኛ ስህተት ያው ራስሽ ፈልገሽ አደረግሽው ነገር ነው። ፈጣሪ ማለት ነው። ከዚህ የበለጠ ችግር የለም፣ ከዚህ የበለጠ ትምህርት የለም። ብዙ ነገር ተምረሻል በእነዚህ ልጆች ማለት ነው። እንደውም ከዚህ በኋላ ሳይሆን አንቺ የሚቸግርሽ በፊት ነበር፣ በእርግዝናሽ ጊዜ ነበር የሚያስፈልግሽ። እከም ሆነ ብርም ሆነ በእርግዝናሽ ጊዜ ነው የሚያስፈልግሽ። አራስ ቤት እያለሽ ነው የሚያስፈልግሽ። እንደውም ከዚህ በኋላ እኮ ለአንቺ ህይወት በጣም በጣም ቀላል ናት፣ ቀላል ናት። ለምን እግዚአብሔር ይመስገን ልጆችሽ አድገውልሻል፣ ጠንክረዋል። ምንም ቢሆን ማለት ነው ትንሽ ጠንክረዋል። አንቺ ትተሻቸው ራሱ እነሱን ትምህርት ቤት አድርገሽ ስራ ወጥተሽ ሰርተሽ መግባት ትችያለሽ። እንደውም በጣም ጠንካራ ጎበዝ ሴት ከሆንሽ ሶስት ልጆችሽን እየሰራሽ ማስተዳደር ትችያለሽ ብዬ ነው የማስበው። ግን እዚህ ጋ አሁን እዛ ሚዲያ ላይ ስላወጣሹ ምናምን ሚዲያ ላይ ያሉ ሰዎች ለአንቺ እንደዚህ ድጋፍ ባፍ ነው፣ የእኛ ሰው ባፍ ነው፣ ሆሆ ሆሆ ይላል፣ ያጨበጭባል። ይሄን 3 ቀን 4 ቀን ያጨበጭባል። ለእሱም የሚደግፉት እሱንም ይደግፋሉ፣ አንቺንም የሚደግፉ አንቺን ይደግፋሉ። ከዛ በኋላ ያቆማል። በቃ እሱም ህይወቱን ይቀጥላል ማለት ነው። እና አንተም ደግሞ እዛም ጥብ እዛም ጥብ እዛም ፊጥጥ እዛም ፊጥጥ ከማለት አንዴ ተሳስተሃል ተሳስተሃል፣ ልጅህን አንድ ልጅህን ማሳደግ ትችል ነበር። ግን ያው ተደገመ። ሲደገም ደግሞ ምን የመሳሰሉ ቆንጅዬ መንታ ልጆች ይዛ መጣች ማለት ነው። እና ማለት ነው እኔ የምለው ነገር እንደው ብንችል ብንችል ማለት ነው ብንችል እንደው ይሄ የሚያስቸግረን ከሆነ መቆጠብ የማንችል ከሆነ ቢያንስ የሆነ ጥንቃቄ እናድርግ። በቃ ጥንቃቄ ብናደርግ ምን አለበት? እንደውም ከጋብቻ በፊት ይሄ ነገር ባይደረግ አሪፍ ነው ብዬ ነው የማስበው። ከጋብቻ በፊት ባይደረግ ጥሩ ነው። አድርጋችሁ ደግሞ ጥንቃቄ የሚባል ነገር መጠንቀቅ፣ እርግዝና እንዳለ ማሰብ አለብን። ይሄ ጋ ስሜታችንን ብቻ አይደለም ማዳመጥ ያለብን እና ለስሜታችን መሮጥ የለብንም። ወደፊት ምን ያጋጥመኛል ብለን ማሰብ አለብን ሁላችንም ማለት ነው። እከዬ ደግሞ ማለት ነው ሚዲያ ላይ ለምን አልተናገርክም? በጣም ብዙ ሰው ልጅ አለ ወይ ስትባል ሰይፉ ፋንታሁን ላይ ልጅም የለኝም እጮኛም የለኝም ብለህ ተናግረሃል እየተባለ ነው። እሱ መብቱ ነው፣ መብቱ ነው መናገር፣ ማንም አያስገድደውም። ግዴታ የህይወት ታሪክህን መናገር አለብህ ማለት አንችልም። አንድ ሰው የማይፈልገው ነገር ካለ አለማውራት መብቱ ነው ነው የሚለው። ግን እንደዛ ሆኖ ግን ልጆቹን መርዳት አለበት። ምንም ቢሆን ያው ደሙ ናቸው፣ ልጆቹ ናቸው። ትንሽ ትንሽዬ እየሰጠህ እከዬ ተነጋግራችሁ ከዛ የራስህን ህይወት ደግሞ እዚህ ጋር መኖር ትችላለህ። አንቺም ደግሞ ሁለታችሁም ጋር ስህተት አለ። እኔ የማዝነው ህፃናቶች የሚባል ነገር አለ። ለህፃናቶቹ አሁን ብዙ ሰው ህፃናቶቹን ለምን አይረዳም ነው። ይሄ ቤተሰብ ትተዋወቃላችሁ። በቤተሰብ ደረጃ ሽማግሌ ሲልክ ይቅርታ ጠይቋታል መሰለኝ። ይቅርታ አድርጊልኝ ምናምን ብሏት እኔም ይቅር ብዬሻለሁ ሲላት በዛ ሰዓት እንዴት ምናምን ብዬ መለስኩለት ነው ያለችው። እሷም ግን ከዛ በፊት እሳ እነዚህ ልጆች አሁን 3 ዓመታቸው ነው ምናምን የተባሉት የተወለዱት ልጆች 3 ይሆናል 4 አላውቅም እንጂ እንደዛ እየተባለ ነው። እስከዛ ጊዜ ግን ለምን አልተነጋገራችሁም?
ለምን በሽማግሌ አታናግሪውም? አንቺስ ብትሆኚ ያለውን ነገር ተገናኝታችሁ ለምን አልጨረሳችሁም? እከየም ማግባትህን እንደምታገባው በስልክ ሳይሆን በአካል አግኝተሃት ከዚህ በኋላ ልጆቼ እንረዳለሁ ግን የራሴን ህይወት ልኖር ነው ብትል ምን ችግር አለ? ችግር የለውም እኮ ማንም ሰው ያደርጋል፣ ይዋለዳል። ከዛ እንትን ይላል አይደል እንዴ? ምንድን ነው የሚባለው? ይለያያል ማለት እናንተ ዋና ሚስት አይደላችሁም ሲጀመርም እናንተ እንትን ናችሁ ማለት እንዴት ነው የእንትን ይሄ ተሰራርቆ ምናምን የሚደራረግ ውሽማ ምናምን ውሽማ በቃ ውሽማ በውሽምነት ተያይዛችሁ በውሽምነት ተዋለዳችሁ በቃ ወለዳችሁ። ከዛ በኋላ በቃ ግን እንደዛም ሆኖ ልጆችህን ማድረግ ያለብህን ነገር ለልጆችህ ማድረግ አለብህ። ከዬ ልጅ ልጅ ነው፣ ይጠቅሙሃል፣ ወደፊትም ማለት ነው ወደፊትም ይጠቅሙሃል። በዛ ላይ ደግሞ ግልጽ ነገር ብትነጋገሩና በቃ በአካል አግኝተሃት ከዚህ በኋላ እኔ ላገባ ነው በቃ ትዳሬን ልመሰረት ነው ልጆቼን እረዳለሁ ብትላት እንደዚህ የከፋ ደረጃ ላይ የምትዳረሱ አይመስለኝም ነበር። እና ሁለታችሁም ጋር እንትን አለ፣ ትልቅ ችግር አለ። አንቺን ብትሆኚ እንደውም በደንብ ጠንከር አድርገሽ መያዝ የነበረብሽ ሽማግሌ ሲልክ ነበር። አሁን ሰርጉን ጠብቀሽ የሰርጉ ቀን ከመናገር ማለት ነው። ቢያንስ ደግሞ ሰርጉ ካለፈ እንደ አንድ ሳምንት እንኳን ብትሰጫቸው ምን አለበት እንደው ቢደሳሰቱ። አሁን ይችም እህትሽ ናት አይደለ እንዴ? አዲሷም እኮ ሙሽራ ታሳዝናለች። እናንተ በጣም ነው የምታሳዝነው። ለምን አስቡት፣ የሚተኙት እንቅልፍ አይደለም ሊደሳሰቱ ቀርቶ አይደለም ደስታ ውስጥ ሊገቡ ቀርቶ እንቅልፍ ራሱ እኮ መተኛት አይችሉም። እናንተ አስባችሁታል እንዴ? የሰርጌ ቀን አሁን መተው ባልሽ ሚስት አለው ማለት ልታቅም ትችላለች። አዲሷ ሚስት የምታውቅ ይመስለኛል። ግን ሚስቱ እንደዚህ ሚዲያ ላይ ወጣች ሲባል ያለው ስሜት አስቡት። ጭራሽ ጨለማ ነው የሚሆነው፣ ጨለማ እና ማለት ነው። እህታችንም ጥሩ ነገር አላደረግሽም። የከ ልጆች ቢያንስ አንድ 4 ቀን ምናምን ብትታገሹ ጥሩ ነበረ። ማለት ያው ሙሽራ አይደለ እንዴ? ምንድን ነው ያሳዝናል እኮ እሱም አይፈረድም። እና ወንዶችዬ ደግሞ ከዚህ በኋላ የወለደ በተለይ አርቲስቶች እዩ፣ አርቲስቶች ማለት ነው በጣም በጣም ብዙ አርቲስቶች እንትን የሚሉ አሉ እናንተ የሚወልዱ አሉ እየሄዱ ማለት ነው። በሚስታቸው ላይም ሆነ ገና ሚስትም ሳያገቡ ከብዙ ሴቶች የወለዱ አርቲስቶች አሉ፣ የማይታወቅባቸው የማይነገርባቸው። እናንተም ማለት ነው እንደከ ሚዲያ ላይ ከመውጣቱ በፊት እቅጩን አምጥታችሁ ብትናገሩ አሪፍ ነው ነው የምለው እኔ። እና መደባበቅ ጥሩ አይደለም ነው የምለው እኔ ማለት ነው። አትደባበቁ፣ ውጡ፣ ተናገሩ። በድብቅ የወለዳችሁት እንደዚህ ዲቃላ ምናምን ማለት ዲቃላ ነው የሚባለው እንግዲህ ሌላ ምንም አይባልም። በድብቅ የተወለደ ሰው እንደዛ ነው የሚባለው እና በውሽምነት የተወለደ አውጡ፣ ተናገሩ። መርዳት ካለባችሁ እርዱ። በቃ እንዴ ልጅ እኮ ነው እንዴ ልጅ ልጅ እና ሴት ልጅ ደግሞ ብዙ ጊዜ ጫና ይደርስብናል እኛ ሴቶች፣ ወንድ ማለት ነው። አሁን ይሄ ካገባ ይቺ ልጅ አሁን ማለት ለልጆቿ ስትል ግን ራሷን ጥላ ራሷን ዝቅ አድርጋ ትኖራለች ማለት ነው። ሌላ ባል ራሱ አትመኝም። ለምን የምታስበው ለልጆቿ ማለት ነው። እና ከባድ ነው ሴት ልጅ ማለት ነው። አንዴ እድሏ ወይም አንዴ እንትኗ ከተበላሸ ተበላሸ ነው የእውነት ለመናገር ማለት ነው። እና እንደዛ አድርጎ አንጨካከን ነው የምለው እኔ፣ አንጨካከን። ካስረገዛችሁ በኋላም ደግሞ ለሽ አትበሉ፣ ላሽ አትበሉ። እንዴ ምንድን ነው አይ ላሽ አትበሉ። ሴቶችም ደግሞ ለዛ ነገር አትቸኩሉ። ብትቸኩሉ እንኳስ ማለት ነው የሚያስቸኩለን እንኳስ ነገር ቢሆን ጥንቃቄ ማድረግ አለብን። አሁን ደግሞ ዘመኑ የረቀቀ ነው። የወሊድ መከላከያ መጠቀም እንችላለን። በጣም ብዙ ነገር አለ እና እንደዛ አድርጉ። ዝም ብላችሁ ዘው አትበሉ። ጥንቃቄ ያስፈልጋል ነው የምለው እኔ ማለት ነው። ልጅ ጸጋ ነው። ልጅ ማለት ነው በጣም ትልቅ ነገር ነው። እነዚህ ልጆች ማለት ነው አድገው አይደለም አንቺን ቤተሰብሽን የሚረዱ በጣም ትልቅ ደረጃ ላይ የሚደርሱ ልጆች ይሆናሉ። ከዚህ በኋላ አንቺ ይቸግርሻል ብዬ አላስብም። እንደውም የተቸገርሽው በፊት ነበር። በፊት እርጉዝ በሆንሽ ሰዓት እነዚህ ልጆች ገና ጨቅላ ሕፃን እንዳሉ ሰዓት በዛ ሰዓት በጣም ሊቸግርሽ ይችላል። አሁን ግን ምንም ነገር የሚቸግርሽ ነገር አለ ብዬ አልልም። ለምን ጠንክረዋል፣ ስራ መስራት ትችያለሽ ማለት ነው። እና እንደዛ ነው። ምንድነው ምን መሰላችሁ እከየ እንግዲህ ከአንተ መልስ እንፈልጋለን።
እከደከድ ማንችሎት በብልጠትም ሆነ በጉልበት ከወንዶች በላይ ወንድ አበጀ ነው የምትባለው። አበጀ አቤት ሙቀት! እኛ ሙቀት እዚህ እያቀለጠን እናንተ ውለዱ፣ ተጋቡ፣ ምን በሉ ምን በሉ፣ እኛ አለን እንጂ እዚህ በሙቀት የምንቃጠል። አትደባበቁ፣ እውነት ለመናገር እና ደግሞ ማለት ነው ብዙ ሰዎች ሴት ልጅ ናት ጫና የሚደርስባት፣ ብዙ ጊዜ ወንዶች ልጅ ጥለውባቸው አይሄዱም ምናምን ይባላል። እና እኔ የማውቀው ልጅ ነበረ፣ የካሳንችስ ልጅ ማለት ነው። ካሳንችስ ልጅ ነው ልጁ እና ታክሲ ሾፌር ነው ሚስቱ ማለት ነው። ሚስቱ የ6 ወር ህፃን ነው አሳቅፈው የጠፋችው ማለት ነው። አስባችሁታል? ይሄ ብዙ ጊዜ ሴቶችም ጥለው እንደሚሄዱ አልተለመደም፣ ግን ውስጥ ውስጡን አለ። እንደዚህ ሴቶችም ለባላቸው ጥለው ከቤት የሚጠፉ ሴቶች አሉና የ6 ወር ህፃን ልጅ ነው ጥላበት የጠፋችው ሴት ልጅ ማለት ነው። ሴት ልጅ ወልዶላት አስቀምጣ ቤት ውስጥ ጥላ ጠፋች። ግን በጣም ጎበዝ ነው፣ በጣም ማለት ነው። ልጁን እንዴት ክብክብ አድርጎ እንደሚያኖራት እናት አለችው። ስራ ሲገባ እናቱ ጋር ያደርጋታል። አዳሩን ግን ማለት ነው ቤቱ ሲያድር ልጁን ጥሎ አያድርም። ቤቱ ወስዶ በአብሯት ነው ከልጁ ጋር የሚተኛው። ከዛ ደግሞ ጠዋት ስራ ሲሄድ ማለት ነው እናቱ ጋር ወስዷት ምናምን ነው የሚሄደው። አያችኋ? እና ልጅቷ የ3 አመት ልጅ ናት። 3 አመቷ ነው ያለው። እና እስከዛ ድረስ ራሱ እናትየው አልመጣችም ልጇ ልትጠይቅ ማለት ነው። እንደዚህም ጨካኝ ሴቶች አሉ። በወንዶችን ብቻ መፍረድ የለብንም እና በጣም መጥፎ ሴቶች አሉ፣ መጥፎ ወንዶች አሉ። በዛው ልክም ደግሞ መልካም ሴት አለች፣ መልካም ወንድ አለ ማለት ነው። በነገራችን ላይ መርዳት ምናምን የሚባለው ነገር እኮ ብዙ ወንዶች አብረው እየኖሩ ራሱ ማለት ነው አብረው እየኖሩ አብረው እያደሩ ምን እያሉ አስወልዶ ቤት ውስጥ እየኖረ የማይረዳም ወንድ አለ። ምንም የማይረዳ። አሁን የከ ትንሽ ገነን ያለው ለምን እንደሆነ ታውቃላችሁ? ታዋቂ ስለሆነ ነው። ታዋቂ ስለሆነ ለዛም ነው ብዬ ነው የማስበው። እና ሁለታችሁም ጋር ትልቅ ስህተት አለ። እከጋ ልጆችህን አለመርዳትህ ነው። አንቺ ጋር ደግሞ ያለው ስህተት ምን እንደሆነ ታውቂያለሽ እህትየዋ? እንደው እህትየዋ አውቀሽ ነው ሁለተኛ ልጅሽን ቢያንስ በአንደኛዋ ብዙ ነገር ተምረሽ ብዙ ነገር አይተሽ እንደማይረዳሽ እያወቅሽ እንደማይፈልግሽ እያወቅሽ የመጀመሪያ ልጇን ስትወልድ እንደማይፈልጋት እንደማይረዳት እያወቀች ትልቅ ችግሮችን እንዳለፍሽ እያወቅሽ ሁለተኛ ደግሞ ከሱ ብወልድ ከሌላ ወንድ ከምወልድ ከሱ ብወልድ ይሻለኛል ብለሽ ነው ያደረግሽው። ይሄ በራስሽ ፍላጎት ያደረግሽው ነገር ነው። ራስሽ አስበሽበት ነው። ይሄ ማንም ሰው እንትን ሊለው አይገባም። እንደውም የመጀመሪያዋ ልጅ ከሆነ የእሱ በጣም ልንናገረው ይገባል። በቃ አስወልዷል፣ መርዳት አለበት፣ መርዳት አለበት ነው። እሱን ደግሞ እራሳችሁ በቤተሰብም ሆነ በፍርድ ቤት መጠየቅ ትችያለሽ። በእርግጥ እኮ ፊርማ ምናምን ደግሞ የለም። ይሄ እኮ ነው ችግሩ። እኛ ዝም ብለን እየተተዋወቅን የምንወልደው ነገር ችግር አለው እና ቢያንስ እንደ ፊርማ ምናምን ነገር ተፈራረሙ፣ በእንትን እንኳ ስለመጠየቅ ማለት ነው። በፍርድ ቤት ማለት ፍርድ ቤት አቁመሽ ትጠይቂዋለሽ። እና የአንቺ ጥፋት ሁለተኛ ልጅ ስትወልጂ ከሱ ብወልድ ይሻለኛል ፈጽሞ ከእንደዚህ አይነት ሰው መውለድ የአንደኛው ስህተት ሆኖ ሁለተኛውን አውቀሽ ያደረግሽው ነገር ነው። ማድረግ የለብሽም ነበረ። በጣም ትልቅ ስህተት ነው። ግን ከሆነ በኋላ ደግሞ ሆኗል። እነዚህን የመሳሰሉ ቆንጅዬ ቆንጅዬ ልጆች ፈጣሪ ሰጥቶሻል። ለዛውም ደግሞ ሁለት አድርጎ መንታ አድርጎ ነው የሰጠሽ። ፈጣሪሽን እያመሰገንሽ መኖር ትችያለሽ። ሶስት ልጅ ማሳደግ ትችያለሽ። የእውነት እንደውም እኮ በሰው በሰው ብታጠያይቁ በሽማግሌ ካገባ በኋላ ራሱ ግዴታው ነው መርዳት ይችል ነበር። አንቺ ሚዲያ ላይ ሳታዋጩ ማለት ነው። ሚዲያ ላይ መውጣቱ አሁን ለእሱ ትልቅ ውርደት እንዳዋረድሽ ነው እንጂ እንትን የሚለው ለእኛ ማለት ከተዋረደ እንጂ የምንለው ለአንቺ ምንም ጥቅም አለሽ ብዬ አላስብም። እና አንቺ የምትጠቀሚው ነገር የለም ግን ለልጆችሽ እንኳን ስትይ ማለት ነው ሚዲያ ላይ ማውጣት የለብሽም ነበረ።
በቃ ይሄንን በሽማግሌ መጠየቅ እና ደግሞ እነዚህ አባቶች እነ መምህር ምህረተአብ ምናምን ነግሬያቸው እንዲህ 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 አሉ የሚባለው ይሄ የሰው ስም አታጥፉ። በቃ የሰው ስም ማጥፋት አያስፈልግም። ሲጀመርም ነገሩ ካለቀ በኋላ መተሽ ለእኔ እዚህ ጋ አሁን ሊያገባ ተዘጋጅቶ ምናምን መተሽ ማዝኔ እኮ የልጆቹ አባት ነኝ፣ እናት ማለት እናት ነኝ ምናምን ብትይ ምንም ማድረግ አልችልም እኔ። ለምን እዛ ጋር አልቋላ ሁሉ ነገር። እና እነ መምህር ምህረተአብ ነግሬያቸው ምናምን የምትይው ነገር በሰው ላይ እንትን የሆነ እጅሽን እንትን ባትይ አሪፍ ነው። እነሱን ባትጨምሪያቸው እነሱ በሰው ህይወት ውስጥ ምን መግባት አይችሉም። ለምን ያለቀ ነገር ነዋ። በፊት ቢሆን okay ችግር የለውም። ግን ሽምግልና ላይ ሆነው ይሄንን ነገር መናገር ማለት በጣም ከባድ ነው ብዬ ነው የማስበው። እና የእነሱን ስም ፈጽሞ መቀላቀል የለብሽም። የፈለገ ነገር ብትናገሪም ለመምህር ምህረተአብ አሁን በጣም ከባድ ነገር ነው። ከባድ ሄዶ እከን ይሄን ሰርግ አቁም ማለት አይችልም፣ አይችልም። ለምን እከ ማለት ትልቅ ሰው ነው፣ ህፃን አይደለም። ህፃን ልጅ ነው። አቁም፣ ይሄ ነገር ጥሩ አይደለም የሚባለው እንደዚህ አደርግሃል ምናምን የሚባለው ህፃን ልጅ ነው፣ ያቆማል። እከ ግን የራሱን ህይወት ለመኖር እየተጓዘ ነው ያለውና ማለት ነው። እነሱን እነዚህ አባቶች የሃይማኖት አባቶችን እዛ ውስጥ መቀላቀል በፍጹም የለብሽም ብዬ ነው የማስበው። እዚህ ጋር ትልቅ ስህተት ሰርተሻል ማለት ነው። ለምን እነሱ ምንም ማድረግ አይችሉማ፣ ምንም ማድረግ አይችሉም እንዴ። እኔ እኮ እናንተ ጉሮሮ የደረቀ ሆይ እኔ ምን በወጣኝ ነው ግን እንደዚህ እርርድብን የምለው እንዴ? እነሱ በተደሰቱትና እነሱ በወለዱት እንዴ። ምን አለች መሰላችሁ? አስቀድሞ ነበር አንዷ ማለት ነው አገባች። አግብታ ከዛ ወጥ መስራት አችል፣ እንጀራ መጋገር አችል። ከዛ አማቷ ማለት ነው ወጥ ስሪ ብላ ሰጠቻት። ከዛ ምኑን ከምን ትጨምርበት? ይኸው ባልትና እኮ ከሌለ ጉር ነው። ከዛ ምኑን ከምን ትጨምርበት? ከዛ ከምድጃው ስር ተቀምጣ ማልቀስ ጀመረች። ስታለቅስ አማቲቱ ማለት ነው። አማት መቼም ላሽሙር ማንም አያክለውም እኮ። አሁን ምን ያደርጋል ድስቱን ጥዶ ማልቀስ። አሁን ምን ያደርጋል ድስቱን ጥዶ ማልቀስ እና ማለት ነው። አስቀድሞ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስቱን ጥዶ ማልቀስ ብላታለች። እና የከሚስትም ማለት ነው አስቀድማችሁ ነበረ ሁሉን ነገር ማስተካከል ያለባችሁ። አንቺ ሁለቴ ስህተት ሰርተሻል። አንደኛ በትልቋ ልጅሽ ብዙ ነገር ተምረሽ ነበር። ሁለተኛ ደግሞ ፈልገሽ አርግዘሻል። ከዛም ደግሞ አሁን መተሽ እዚህ ጋር በሰርጉ ቀን ደግሞ ማዋረሽ፣ ከዛም አልፎ ደግሞ የሃይማኖት አባቶችን እየነካሽ ነው ያለሽው። እነ መምህረት አብ ለምን ይሄን ነገር አላቆሙትም? ማቆም አይችሉም እነሱ። ለምን አንዴ የተጀመረ ነገር ነው። ጀምረውታል፣ ጀምሮታል። ለምን እዚህ ጋር የዛችን ወገን ያውቃሉ። ሽማግሌ ሊላክ ነው ተብሏል። እንዴ የስንት ሰው ህይወት ያበላሹ እነሱስ? እንዴ ምን ሆነሻል? ለራስሽ ብቻ ማሰብ የለብሽም እዚህ ጋር ማለት ነው። ለራስሽ ብቻ የራስሽን ጥቅም ብቻ ማሰብ የለብሽም። ለዚችኛዋስ ልጅ እዚህ ጋር መምህረት አብ ያንን ነገር ሰምቶ ዝም አለኝ እንዲህ አለኝ፣ no no፣ እንደዛ ማለት የለብሽም። ሲጀመርም የእነሱን ስም መጥራት የለብሽም እዚህ ጋር ማለት ነው። እና እዚህ ጋር መምህር ምህረተአብ ምንም ማድረግ አይችልም። የአንቺ ህይወት ተበላሽቶ ከእንደገና የዛችን ልጅን ህይወት መበጥበጥ የለበትም። እና ትክክል ነው ያደረገው። እንኳን ዝም አለሽ። በእርግጥ መጀመሪያ ሽማግሌ ሊላክ ሳይባል ይሄ ነገር መጀመሪያ ነው ያጠፋሽው። መናገር ካለብሽ ለሽማግሌዎች ይሄ ነገር ገና ሳይታሰብ ገና ልጆችሽን እንደወለድሽ በሽማግሌዎች ማያስ ለነገሩ ይሄ ምንድን ነው በወር በወር እንዲከፍል የተደረገው እሱን እኮ ደግመሽ የማይከፍልሽ የማይሰጥሽ ከሆነ በሽማግሌዎች መጠየቅ ትችይ ነበር እና እንደዛ ማድረግ ትችይ ነበር እህቴ ማለት ነው። እህቴ ሳራ ነው ስምሽ፣ ሳራ ማለት ነው። ትልቅ ስህተት ሰርታችኋል ሁለታችሁም። እከየም አስወልደህ እማቅልሽ ነገር ምናምን ማለት ጥሩ አይደለም ነው የምልህ። ጥሩ አይደለም። አስረግዛችሁ እኔ አላቅልሽም፣ እንደፈለግሽ አሳድጊው፣ እንደፈለግሽ ሁኚ። በነገራችን ላይ ብዙ ነገር አለ እናንተ በጣም ብዙ ነገር አለ። ወንዶችም ጋር ሴቶችም ጋር አንዳንዶቹ ላይ ችግር አለ። እኔ የማውቃቸው ራሱ እንደዚህ የሆኑ በጣም ብዙ ልጆች አሉ። የእውነት ነው የምላችሁ። በጣም ልጅ ወልደው ራሱ አስወልደው ራሱ የኔ ልጅ አይደለም እስከ ማለት ድረስ የሚጠራጠሩ እኔ ማቃት ማለት ነው ማቃት በደንብ ራሱ አስወልዷት አስረግዟት ምንድን ነው አርግዣለሁ ስትለው እሷ ደግሞ ከበፊቱ ጓደኛዋ ጋር በስልክ ታወራ ነበረ እና ከእሱ ጋር ስልክ ስለምታወሪ ከእሱ አርግዘሽ ይሆናል ነው ያላት። እንግዲህ አስቡ እና እንደዛ ሲላት ማለት ነው በጣም ነው ያዘነችው። እና ልጅቷ ግን ከተወለደች በኋላም እሱ ሰውዬ ምንድን ነው ያለው? የኔ ልጅ አይደለም፣ የኔ ልጅ አይደለም፣ ከዛ ነው የወለደችው ነው የሚለው። አስቡት ያሉት እሱ የት ነው ያለው? ይቺ የት ነው ያለች? በጣም ሩቅ ቦታ ነው ያሉት። እንዴት ሄደው ተገናኝተው ነው የሚያስረግዛት? እና አንዳንዶቻችሁ የመረዳት ነገር ተረዱ። ለዛ ነገር ብቻ ሳይሆን እናንተ እንትን ቶሎ መሮጥ ያለባችሁ ምንድን ነው የሚመጣው ያንን ነገር አድርገን ግንኙነት አድርጋችሁ ለስሜታችሁ ብቻ አይደለም መሮጥ ያለባችሁ። እና ይሄን ነገር ካደረጋችሁ በኋላ ምን ችግር ይመጣል? ምንድን ነው የሚመጣው? ምን ማድረግ አለብን? ጥንቃቄ ማድረግ ያለባችሁን ነገር መዘንጋት አለባችሁ ብዬ አላስብም። እና ይሄን ነገር መነጋገር ነበረባችሁ። ይሄን ነገር ከማድረጋችሁ በፊት እኔ ምን አገባኝ፣ እኔ ምን አዳረቀኝ፣ እኔ እንደፈለጋችሁ ሆኖ አይደለም ሶስት አራት አምስት ውለዱ እንዴ እኮ ሌላም ሴት ትመጣለች። አሁን ቆይ ለማየት ያብቃችሁ፣ ለማየት ያብቃችሁ። ሰሞኑን ደግሞ እኔም የእሱ ከእኔም ወልዷል ብላ አንዷ መምጣት አይቀርም እርግጠኛ ነኝ። ከአንቺ ብቻ አይመስለኝም እከ ያደረገው እርግጠኛ ነኝ ከአንቺ ብቻ አድርጎ አይመስለኝም እስከ ዛሬ ቁጭ ያለው ማለት ለምን ይችኛዋም አሜሪካን ነበረቻ። ከአሜሪካ ስለመጣች ይችኛዋም አንቺ ደግሞ በመሀል ላይ ወልደሻል፣ ምን ብለሻል፣ በዛ ላይ ብዙ ጊዜ ስለማትገናኙ ሌላም ትኖራለች። አሁን ጠብቁ እንግዲህ ለማየት አብቃችሁ። እኔ የማንሰማው ነገር እኮ የለም እዚህ ዩቲዩብ ላይ የማይሰማ ነገር የለም። ከሰሞኑ ደግሞ አንዷ ወይ ወንድ ልጅ አስረግዞኛል ይሄው ልጄን ብላ መምጣቱ አይቀርም። ገና ብዙ ነው የምንሰማው እና እከዬ እንግዲህ ማስተዋሉን እንትንን ምንድን ነው የሚባለው የምትችልበትን እንትን ይስጥህ፣ ልብ ይስጥህ ነው የምለው። እንደው ትዕግስተኛ ያድርግህ እከዬ። ግን እኔ ትንሽ ቅር ያለኝ ነገር እንደው ከተደሰትክ በኋላ ቢሆን ምን አለበት? ጥሩ ነገር አላደረግሽም። እዚህ ጋር ትልቅ ስህተት አለ። ትንሽ ቢደሰት ምን አለበት? ሙሽራ ነው አይደለ እንዴ? መቼም ሚስቱን ትቶ አይመጣ። ከዚህ በኋላ ወደ አንቺ እኮ አይመጣም። እያወቅሽ ይሄንን ማድረግ የለብሽም ነበረ። ያችም እህትሽ ናት። እህትሽ ስለሆነች እሷም ብትደሰት ምን አለበት? እንደው በሰርጓ ቀን ይሄ መተሳሰብ የሚባል ነገር እንተሳሰብ። ብዙ ሰው ቅናት ይዞሽ ነው ምናምን አሉኝ ምናምን ያልሽው ነገር ደግሞ ቅናት አለ። አዎ ትንሽዬ ቅናት አለ እንዴ። እና ቅናት ማኮ ባይኖርሽ የሰርጉ ቀን መተሽ አታፈነጂውም ነበረ። ምን አለ አንድ ሳምንት ምናምን ሰተሻቸው ጊዜ ተደስተው ምናምን ጫጉላቸውን ከበሉ በኋላ ከተበላሉ በኋላ መተሽ ብታፈነጂው እኮ እኛም ምንም አንልም ነበር። ያው እኔ እንደሆነ ማለት አሳዝነሽኛል። እንደ ሴትነቴ በጣም ነው ያሳዘንሽኝ። በጣም ከባድ ነው ልጅን ካለ አባት ብቻን ማሳደግ ማለት በጣም ይከብዳል። በዛ ላይ ብዙ ነገር አለ፣ ብዙ ነገር አሳልፈሻል። ያ ሁሉ እንዳለ ሆኖ ግን አሁን ምንም የምታረጊው ነገር የለም። እዚህ ጋር መተሽ ሚዲያ ላይ ወተሽ በሰርጉ ቀን ይሄን ነገር በማለትሽ አንቺ የምትጠቀሚው ነገር አለ ብዬ አልልም። እኔ ምንም ነገር አትጠቀሚም። ያው የእነሱን ግን እንትናቸውን የሆነ ስሜታቸውን ቁርጥ ነው ያደረግሽው። ቁርጥ ቆረጥሽው በጣም ማለት ነው። ከባድ ነው እናንተ። እኔ ራሱ አንገበገበኝ። አስቡት እኔ ብሆን እንደዛ የተባልኩት እንጃ እንደሆነ እንጃ ምን እንደሚፈጠር እና እከዬ ከአንተ መልስ እንጠብቃለን። እከ እንግዲህ ምን ይዞ እንደሚመጣ እስካሁን የምንፈርደው አንድ ወገን ብቻ ስለተናገረ ነው። እሷ መታ ስለተናገረች ነው። እንግዲህ እከን እንደዚህ እንዴት አረገ ምናምን ብለን የእሷን ጩኸት ብቻ ነው እየሰማን ያለ ነው። እና እከደከድ ማንችሎት በብልጠትም ሆነ በጉልበት ከወንዶች በላይ አበጀ አበጀ ዘራፍ እትትትትትትት ይላል ይመጣና ማለት ነው። እኔን ነው ይላችኋል ይመጣና በመጀመሪያ እንግዲህ ምን መሰላችሁ፣ እርግጠኛ ነኝ ሴፉ ላይ ነው የሚቀርበው። ሴፉ ላይ ትቀርብና ማለት ነው ነወር ነወር እከ በእግዚአብሔር በእግዚአብሔር ይልና እከ ሰሞኑን እኮ ስላንተ ነው የሚነገረው፣ ምንድን ነው ይሄ ነገር ግን ምናምን ይባላል። ከዛ ሲባል እከየ አይ ሴፍሻ በጣም እውነት ነው እውነት ነው የሚነገረው ነገር ሴፊሻዬ በጣም እውነት ነው ማለት ምን መሰለህ ያለው ነገር የግድ እኔ ሚዲያ ላይ ልጆች እንዳሉኝ መናገር አያስፈልግም። ማድረግ ያለብኝን ነገር አደርጋለሁ። ከዛ በተረፈ ይሄ በውስጥ እያወራን ነው፣ በቤተሰብ ያለቀ ነገር ነው። በፍርድ ቤትም ያለቀ ነገር እኮ ነው። ሰይፍሻዬ ያው እሷ ዝም ብላ ያው አለ የለ ስሜታዊ በመሆን ነው። ምን መሰለህ አሁን ማለት ነው ይላል። ከዛ ሴፍሻዬ ደግሞ ማለት ነው አዎ እከየ እንደ እከ ሳይሆን ንብረትዬ ምን መሰለህ ያው እኛ ወንዶች ይላል። ከዛ እኛ ወንዶች ቂብ ቂብ እያረግን መጥፋት ነው ስራችን ይላል። አቤት አቤት ለማየት ያብቃችሁ። ግን የማይባል የማንሰማው ድራማ የለም። ወይኔ እናንተ ሙቀት አቀለጠኝ። በስመ አብ ወወልድ ወመንፈስ ቅዱስ። እናንተ ስለ ሰው ትዳር ሳወካ እኔ ቀልጬ ቀረሁ እና የማንሰማው ነገር የለም። ዩቲዩብ ላይ ብዙ ነገር እንሰማለን፣ እኛም እናቦካለን፣ እንጋግረዋለን። ግን ለብዙ ሰዎች ትምህርት ነው፣ ተማሩ። ከዚህ በኋላ ግን በድብቅ የወለዳችሁ ካላችሁ ውጡ፣ ተናገሩ፣ ልጆቻችሁን እርዱ። በድብቅ ከመውለድ ደግሞ ተቆጠቡ፣ ተቆጠቡ። ስታደርጉ ደግሞ ጥንቃቄ አድርጉ። ማድረጋችሁን ብቻ ትኩረት አትስጡ። ከማድረጋችሁ በፊት ምን እንደሚፈጠር ማሰብ አለባችሁ። በቃ ዛሬ ሄጄ ብደሰት ምን አይነት ጉዳት ይደርስብኛል ብዬ ማሰብ አለብኝ። እርግዝና የሚባል ነገር አለ፣ ብዙ ነገር አለ። ዝም ብላችሁ መደሰታችሁን ብቻ አትዩና እንደዛ አድርጉላችኋለሁ። ውድ ቤተሰቦቼ፣ የሀገሬ ልጆች ማለት ነው። ብዙ ነገር አለ፣ ያልተነገረ ነገር በየቤቱ ብዙ ነገር አለ። ብዙ ብዙ ጨጓራ ውርር ድብን ያለ ስላለ አይዟችሁ። ለማንኛውም ማስተዋሉን ይስጣችሁ፣ ትዕግስቱን ይስጣችሁ፣ ወደ ልባችሁ ተመለሱ። እከየ ደግሞ ከዚህ በኋላ ልጆችህን እርዳ። መርዳት ካለብህ ልጆችህን ግዴታ ነው መርዳት አለብህ። እንደ ሰው ማለት ነው። እንደ ሰው ስናስብ ልጆችህን እርዳ እከየ፣ በትንሹም ቢሆን ያለህን ነገር ማለት ነው። በተረፈ ትዳርክን አሟሙቅ፣ በቃ ትዳርክን ሞቅ አድርግ። ለዚችኛዋ ሚስትህ ታማኝ ሁንላት። አይ ከዚህ በኋላ ለነገሩ እንደማትወሳለት እርግጠኛ ነኝ። ከዚህ በኋላ አትወሳለትም። በዛ ሰዓትም ያው ጉርምስና ምናምን የሚባል ነገር አለ አይደለም? እና በዛ ሰዓት ያው ስህተት እንደ ማንኛውም ሰው ተሳስተህ ነው ያስረገዝከው። ችግር የለውም፣ ያው አልፈነዋል፣ እናልፈዋለን። ምንም ማድረግ አይቻልም። ብዙ ሰው የተቆጣው ግን እንዴት ልጆችን አይረዳም ለምን አይጠይቅም የሚለው ነው። ይሄ ደግሞ ማንም ሰው የሚለው ነገር ነው። እከየ ከዚህ በኋላ እንግዲህ አሪፍ ነገር ይዘህልን እንደምትመጣ ተስፋ እናደርጋለን፣ እንጠብቅሃለን። ሴፍሻ ጋ ማለት ነው። ከሴፍሻ ጋ መጀመሪያ ሴፉ ጋ ነው interview መደረግ ያለብህ አንተ። ለምን ሴፉ ጋር ተጠይቆ ዋሽቷል ስለተባለ ማለት ነው። እኔም ሴፍሻዬን ደውዬ እጠይቀዋለሁ። እከየን interview አድርግልን። ለነገሩ አሁን ጫጉላ አይባልም እኮ የከ ጫጉላ አይባልም። በጣም ትልቅ ስህተት ነው የተሰራው። ምን አለበት ትንሽ እንደው እንትን ቢል እንደው ውፍ እንደው መቃጠል እኮ ነው እናንተ። ምን አለ ትንሽ ጫጉላውን እንኳን ቢያስደስታት ቢደሳሰቱ። አሁንም እኮ በቃ እንደው እኔ ምን ላድርግ እንደው ከባድ ነው። ለማንኛውም በሌላ ቪዲዮ ለማንኛውም ኢትዮጵያ ሀገራችንን ወገኖቻችንን ሰላም ያድርግልን፣ ብዙ ነገር ያሰማን፣ መጥፎ መጥፎውን አርቆ ጥሩ ጥሩውን ያምጣልን ነው የምለው እኔ። ሌላ ምንም የምለው ነገር የለም። ሀገራችንን ሰላም ያድርግልን። በቃ እኛም ሽር ብትን እያልን ከወደዳችሁት ይሄንን ቪዲዮ like፣ share አድርጉ። እንደፈለጋችሁ ሆኑ፣ ዘና ፈታ በሉ፣ ተጫወቱ። Comment ላይ የፈለጋችሁትን ማለት ትችላላችሁ። ግን ለወንዶች ጠበቃ ነሽ ምናምን እንዳትሉኝ አደራችሁ። እኔ ለወንዶች ጠበቃ አይደለሁም፣ ለሴቶችም ጠበቃ ማለት ለሁለቱም ጠበቃ ነኝ። ሴትም ሲጎዳ ማየት አልፈልግም፣ ወንድም ሲጎዳ አልፈልግም። ለማንኛውም ደህና ሁኑ።